በጣም ማመስገንና መባረክ እፈልጋለሁ። እግዚአብሔር ይባርካችሁ። ብዙ ምኞቴ ነው፣ ጸሎቴም ነው። ያስፋችሁ። ይሄን ልክ ፊቷ ወደዚች ዙራ እንዳለ ይሄን የምትጠቀሙበት ጊዜ ይምጣ። ስፉ ስፉ፣ እንድንሰፋ ነው በተለይ እግዚአብሔር የሚፈልገው። ገና ብዙ ምን አላልንም፣ አልሰፋንም። ብዙ መስፋት በሚገባን ልክ አልሰፋንም። ስለዚህ ቅድምም አዩ ጋር እያወራን ነበርና ከዚህ በላይ ከተማዋን መቆጣጠር ያስፈልጋል። ለምን ከተማዋ በሌላ መልእክተኛ ስር ስለነበረች፣ አሁን እንኳን እየተናጠቅ ነው፣ ግን ለረጅም ጊዜ ሌላ አካል ነው ሲቆጣጠራት የኖረው። አሁን ግን እንበዛለን፣ እኛን ይዛለን፣ እኛን ይዛለን። እስኪ ይዛለው በሉ። በጣም ታውቃላችኋል። ለእናንተ እንቆቅልሽ ብቻ ምናምን ምናምን ይመስላችኋል። የእግዚአብሔር መንግስት በከተማ ደረጃ በሀገር ደረጃ እንድትገለጡ ነው የእግዚአብሔር አለ። እግዚአብሔር እንዲያው እንደዚህ የተገናኘን ብቻ በከተማ ደረጃ፣ በሀገር ደረጃ፣ በ universe ደረጃ እንድንታወቅ ነው አንድያ ልጁን የላከው። አሜን። ስለዚህ family ዎች ነን። ጠዋት እውነት ነው አገልግሎት ላይ ነበር፣ ሌላ ቦታ፣ ሌላ branch፣ ሌላ ወንጌልን የምናሰራጭበት branch እንጂ አንድ ነው። ስለዚህ እዚያም ጥሩ ጊዜ ነበረን። ስለዚህ አልተመካከርንም ከነቢይ አቢ ጋር፣ ግን አቢ ነው ትባለው ምንም ማድረግ አንችልም። እንግዲህ ያወራ የነበረው እኔ ማወራው እና የእግዚአብሔር መንፈስ ዛሬ የሚሰራው ስራ አለ። ታምናላችሁ? የሚሰራው ስራ አለ። በዚህ ዘመን እግዚአብሔር የተገለጠበትን ልክ እንድናይ ዛሬ መንፈስ ቅዱስ ይፈልጋል። በተገለጠበት ልክ ደግሞ እኛ ምን እንድንል እንድንገለጥ፣ በተገለጠበት ልክ እንድንገለጥ ነው እግዚአብሔር ወደኛ ዓለም የተገለጠው። እኛን ሆኖ ወደኛ ዓለም እግዚአብሔር የተገለጠው እኛን መግለጥ ባለበት ልክ ሊገልጠን። ለምን መሰላችሁ? የሰው ልጅ ይኖርበትና የተሰጠውን የሥራ ኃላፊነት በኃጢአት አማካኝነት ለሰይጣን ሰጥቶታል። እግዚአብሔር ደግሞ ወደዚያ ክብር ለመመለስ ወደኛ ዓለም ረጅም ዘመን ሲገለጥ ነው። ረጅም ዘመን በልዩ ልዩ መንገድ እና እሱን ነው አንዱ የምንካፈለው እና በጣም ገርሞኛል። ላንብበው የእግዚአብሔርን ቃል ዕብራውያን ምዕራፍ 1፣ መጽሐፍ ቅዱስ የያዛችሁ ዕብራውያን ምዕራፍ 1ን እናያለን። እንደ መነሻ ምዕራፍ 1ን እንመለከታለን። ከዚያ ከምዕራፍ 2 ደግሞ ቁጥር 1ን እናያለን ማለት ነው። አወጣችሁ መጽሐፍ ቅዱስ የያዛችሁ? እሺ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩሩን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግሥትህ በትር የቅንነት በትር ነው። ጽድቅን ወደድህ ዓመፅንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። ደግሞ ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆች ሥራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን ይላል። ምዕራፍ 2 ቁጥር 1። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ክብር ለአምላካችን ይሁን። ርዕሴ ምዕራፍ 2 ቁጥር 1 ነው። ምዕራፍ 2 ቁጥር 1 ምን ይላል? ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። እሱ እንዳንስት ነው። አዲሱ መደበኛ እንዳንስት አብዝተን ምን እንበል? እንጠንቀቅ። ስለ ዕብራውያን መጽሐፍ ትንሽ በደንብ ለማውራት እንዲመቸኝ እናንተም ደግሞ ስትሰሙኝ ሰፋ ብላችሁ እንድትሰሙ ትንሽ ልበላችሁ። የዕብራውያን መጽሐፍ እንግዲህ ጸሐፊው እንግዲህ መጽሐፍ ቅዱስ የነገረንን ይዘነው እንሄዳለን። እንግዲህ we don't know ሌላ ብዙ አይነት ነገር ስላለው ማለት ነው። ሐዋርያው ጳውሎስ ነው የሚለው እዚህ ጋር። ሐዋርያው ጳውሎስ ለዕብራውያን ቤተ ክርስቲያን ሲጽፍ የዕብራውያን ቤተ ክርስቲያን ወይም ደግሞ የዕብራውያን ሰዎች የነበሩበት ሁኔታ ነበራቸው። ከዚያ ሁኔታ ተነስቶ መንፈስ ቅዱስ ሊያጸናቸው፣ ሊያበረታቸው ባሉ እንደገና እንዲቀጥሉ ሊያደርጋቸው ይሄንን መልእክት አስጽፎታል። ማን? መንፈስ ቅዱስ። መንፈስ ቅዱስ ስለሆነ ያስጻፈው ሐዋርያው ጳውሎስን ወይም ሌላውን ጸሐፊ መንፈስ ቅዱስ ስላስጻፈው፣ መንፈስ ቅዱስ ደግሞ የጊዜ ገደብ የሚባል ነገር የለውም። እዚያ ሆኖ የሚያስጽፈው መንፈስ ቅዱስ የኔና የእናንተንም ዘመን ያውቀዋል። በእኔና በእናንተም ዘመን ደግሞ ይህ ቃል እንደሚሰራ ያውቃል። ስለዚህ የእግዚአብሔር ንግግር ምናዊ ነው ይባላል፣ ዘላለማዊ ነው። አሜን። የእግዚአብሔር ንግግር በሉ እስኪ ዘላለማዊ ነው።
የእግዚአብሔር ንግግር ዘላለማዊ።
That is ትውልድ ይመጣል፣ ይማርበታል፣ ይለወጥበታል፣ ያልፋል። ትውልድ ይመጣል፣ ይማርበታል፣ ይለወጥበታል፣ ያልፋል። ያልኖረበት ያልተለወጠበት ደግሞ ይፈረድበታል። ስለዚህ የእግዚአብሔር ቃል ዘላለማዊ ነው ማለት እንደዚህ ነው። እንዳለ generation ን እንደ ምሰሶ ቆሞ የሚያሽከረክር ነው ማለት ነው። እግዚአብሔር ይባረክ። የኔ አምላክ በሉ እስኪ።
የኔ አምላክ።
እርሱም ንግግሩም ዘላለማዊ ነው።
ንግግሩም ዘላለማዊ ነው።
ለዚህ ይህ ቃል በቀጥታ ዛሬ እኛንም ይመለከተናል ማለት ነው። ጌታ ይባረክ። ስለዚህ ይህንን ሲያጽፍላቸው በወቅቱ ያኔ በመጀመሪያው ክፍለ ዘመን በጣም ቤተ ክርስቲያን ስደት ላይ ነበረች። በተለይ ይሄ የነ ኔሮ ዘመን በጣም ከባድ ዘመን ነበር፣ የሮማውያን ዘመን ስለነበር እና በክርስቶስ የሆኑ ናቸው፣ ግን አይሁዶች ናቸው። አይሁድ የመሆናቸው ምርጥ መገለጫ አለው ወይም ደግሞ ማስረጃ አለ። ስለ ቤተ መቅደስ ያወራል፣ ስለ ክህንነት ያወራል፣ ስለ መላእክት ያወራል፣ ስለ ትንቢት፣ ስለ ነቢያት ያወራል። ስለዚህ መጽሐፉ ለማን ነው ማለት ነው? ምክንያቱም እግዚአብሔር የተነበየው በአይሁድ መካከል ሆኖ ነው። መላእክትም የተገለጠው በአይሁድ መካከል ነው። አያችሁ። ስለዚህ አይሁዶች በዚህ ዙሪያ ላይ familiar ናቸው ማለት ነው። Familiar ናቸው። ለአይሁድ ነው ማለት ነው መጽሐፉ። አይሁዶች በዚህ ወቅት ከባድ ስደት ውስጥ ነበሩ። ከሁለት ወገን ነው ስደቱ የደረሰባቸው። አንደኛው ከሮም መንግስት፣ ሁለተኛው በጥንት ከነበሩ ብዙ ሃይማኖትንና ልማድን ይዘው ከመጡ ከዘመዶቻቸው። ስለዚህ ምን ሳንዱች እንበላቸው፣ በዚህም ስደት ነው፣ በዚህም ስደት ነው። ኢየሱስ ጌታ ነው ስላሉ በዚያ ወቅት ቄሳር ጌታ ነው ተብሎ ነው የሚታወቅበት። ስለዚህ የኢየሱስ ጌትነት እንዳይታወጅ ቄሳር አብዝቶ ያሳድዳል። ከዛ ደግሞ ከዚህ የእግዚአብሔር ልጆች ነን ብለው ስለሚያምኑ አይሁዶች ደግሞ ያሳድዷቸዋል። ስለዚህ ምን ወሰኑ መሰላችሁ እነዚህ ሰዎች መጨረሻ ላይ፣ አይ በሁለት ወገን እንደዚህ ከምንሰቃይ ወደ ዘመዶቻችን ብንሄድ ይሻላል። ወደ ማን? ወደ አይሁዶች ማለት ነው። ስለዚህ ወደ አይሁዶች ብንወግን ቢያንስ ከአንድ ወገን ስደት ይቆምልናል ብለው ወደ ቀደመው መገለጥ አፈገፈጉ። By the way አሁን ያፈገፈጉባቸው ምክንያቶች በሙሉ በቀደመው የሰራ የተገለገሉባቸው መገለጦች ናቸው። ግን አሁን ላይ ምን አይሉ አይሰሩ። ምክንያቱም እኔና እናንተ እንኳ ጌታን ከተቀበልንበት ጊዜ አንስተንና አሁን ያኔ በዚያን ዘመን እንዲህ ነበርኩ ብንል አሁን ምን አይሉ አይሰራም። መገለጥ መቼ መቼ ነው? ዕለት ዕለት ነው። አሜን። ስለዚህ ወደ ቀደመው መገለጥ ሊመለሱ ሲሉ ይሄ መልእክት ተጻፈላቸው። ምን አላቸው? ይሄንን ሰምተው ይማሩ ይኖሩበት ስለነበረ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላቸዋል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። ለሰማሁት እውነት በሉ እስኪ አብዝቼ እጠነቀቃለሁ።
ለሰማሁት እውነት አብዝቼ እጠነቀቃለሁ።
ባለፈው ሳምንት ማቴዎስ 4ን እያየን ነበር። በዚህም ዘመን ከምንሰማው ከምንኖረው ሕይወት ሊያወጣን የሚችል የጠላት ኃይል አለ። ኢየሱስ መጥቶ ጠላትን ከምድረ ገጽ ድምጥማጡን አጥፍቶት አልሄደም። ንጉሥ ወልዶ ነው የሄደው። ሌላ ተዋጊ ነው አስቀምጦ የሄደው። ስለዚህ ምንድን ነው ያደረገው? እዚህ ላይ ልትወጡ ልትወሰዱ ስለምትችሉ በሰማችሁት እውነት በያዛችሁት መገለጥ ጸንታችሁ እንድትቆሙ ያስፈልጋል። እኔና እናንተ ልክ ወደ ክርስቶስ ስንመጣ የሰማነው እውነት አለ፣ እኛ ጋር የሚኖር አለ። ለዚህ እውነት አብልጠን ምን ልንል ያስፈልጋል? ልንጠነቀቅ ያስፈልጋል። አለዚያ ልንጥለው እንችላለን። አሁን ወደ ዋናው መልእክት ይልም ይሄንን ርዕስ ያዙልኝና ቁጥር 1 እንደዚህ ይላል። ምዕራፍ 1 ቁጥር 1 ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ይቺ ቁጥር 1 ዘመንን በሙሉ የተሸከመች መገለጥ ነች። እግዚአብሔር ተገልጦ ከሰው ልጆች ጋር ማውራት የጀመረው መቼ ነው? አሁን የምታዩልኝ ዘፍጥረት ምዕራፍ 1ንና ምዕራፍ 2ን አይጨምርም። ዘፍጥረት ምዕራፍ 1ና ምዕራፍ 2 ውድቀት የሌለበት ዓለም፣ original ዓለም ነው። ምንም ችግር የሌለበት ዓለም ነው። በሽታ የሌለበት ዓለም ነው። ኃጢአት በትውልዱ ላይ ያልነገሰበት ዓለም ነው። ንጹህ ነው። ምዕራፍ 3 ላይ ስንመጣ ምን መጥቷል? ኃጢአት መጥቷል። ኃጢአት ማለት የሰው ልጅ ላልተፈጠረበት ዓላማ እና ሕይወት እንዲኖር ማስቻል ማለት። የሰው ልጅ ከተፈጠረበት ዓላማ ከተፈጠረበት ክብር ታውቃለህ። ትልቅ ክብር ማለት የተፈጠራችሁበትን ዓላማ መሆን። ትልቅ ክብር በሉ እስኪ።
ትልቅ ክብር
የተፈጠርኩበትን ዓላማ መሆን ነው።
የተፈጠርኩበትን ዓላማ መሆን።
መብላት መጠጣት ምናምን ብቻ አይደለም። ትልቁ ክብር በሰው ልጆች ላይ ትልቁ ክብር ለተፈጠርንበት ዓላማ በተፈጠርንበት ማንነት መኖር። ይህንን ነው ኃጢአት መጥቶ ያሳጣ። ዘፍጥረት ምዕራፍ 3 ኃጢአት መጣና ይሄንን ክብር፣ ይሄንን ማንነት፣ ይሄንን ትልቅ ውጤት አሳጥቶናል። እግዚአብሔር ደግሞ ልክ ኃጢአት መጥቶ የሰውን ልጅ ሲመታው ከህይወት ውጭ ነው ያደረገው። እግዚአብሔር ደግሞ እዚያውኑ ተገለጠ። አሜን።
አሜን።
ወዲያውኑ እግዚአብሔር ተገለጠ። እዚያው ዘፍጥረት ምዕራፍ 3 እግዚአብሔር ተገለጠ። የገደለውን ኃጢአትንና የሰው ልጅና ኃጢአት ተስማምተው አንድ ማንነት ይዘው ሲንቀሳቀሱ መጣና እግዚአብሔር ተገለጠና ሰውንና ኃጢአትን ከሁለት ሰነጠቀው አይደል? ሰነጠቀው ከሁለት። አራራራ ተስማምታችሁማ nature ን እስከ መጨረሻው ድረስ ማጥፋት አትችሉ አለና መጥቶ ከሁለት ሰነጠቀና ጠላቶች አደረገ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ተስማምቶ አይቀጥልም አለ።
አሜን።
ጠላት ሆነ ነው የምትቀጥለው አለ። ጠላትነትን አስቀመጠ እግዚአብሔር። እዚያ ላይ የእግዚአብሔር መገለጥ በጣም ትልቅ ስራ ሰርቷል። በጣም ትልቅ ስራ ነው የሰራው። ለምሳሌ አዳምና ሔዋን ፈርተው ሁላቸውም ወደ የፊናቸው ነበር የሚሮጡት አይደለም? እግዚአብሔር ተገለጠና የመጀመሪያ ደግሞ ሁለቱን አገናኛቸው። Generation ምን አለ ቀጠለ። ስለዚህ እግዚአብሔር ከጥንት ጀምሮ ሲል ከየት ነው እግዚአብሔር መገለጥ የጀመረው? ከዘፍጥረት ምዕራፍ 3 ነው። ከዘፍጥረት ምዕራፍ 3 ጀምሮ እግዚአብሔር በልዩ ልዩ መንገድ በነቢያት እየተገለጠ ስራ ሲሰራ ኑሯል። አቤት እግዚአብሔር የሚገርም አባት እኮ ነው። የሚገርም አባታችሁ የሚገርም ነው። አባታችን የሚገርም ነው። ተገለጠና ሰውን እንደገና የመዋጀትን ስራ ቀጠለ ማለት ነው።
ስለዚህ እግዚአብሔር መገለጡ በጣም እዚህ ግባ ነው ባይባልም በእኛ አሁን በእኛ በአዲስ ኪዳን ሰዎች መገለጡ በጣም ትንሽ ቢመስልም ያ መገለጥ ግን ሰዎችን አትርፏል። ያ መገለጥ ሰዎችን አድኗል። ስለዚህ እግዚአብሔር ሰዎችን እየተገለጠ እያስተማረ እያዳነ የመጣው ከየት ጀምሮ ነው? ከዘፍጥረት ምዕራፍ 3 ነው ማለት ነው። መገለጡ ግን ትንሽ ነው። እዚህ ጋር ደግሞ ሲናገር ከዛ ቀጥሎ እግዚአብሔር በአብርሃም ማለት እዚያው በአቤል፣ በኖህ፣ በአብርሃም ምን እያለ መጣ? እግዚአብሔር እየተገለጠ መጣ። መገለጡ እየጨመረ ነው የመጣው። መገለጡ ምን እያለ እየጨመረ እያደገ፣ ከዚያ በጣም ስንመጣ ደግሞ አብርሃም ጋር ሲያነጋግረው እኔ ታላቅ ሕዝብ አደርግሃለሁ። መጀመሪያ ቆዳ ነው ያለበሳቸው አይደል? ቆዳ ነው ያለበሳቸው። ያ ቆዳ ማልበስ በእኔና በእናንተ በጣም ቀላል ሊሆን ይችላል፣ ግን ትልቅ የማዳንን ስራ ሰርቷል። እንዲህ ቀላል ነገር እንዳይመስላችሁ በእኛ አእምሮ ተጽፎ ስላገኘ ነው። እዚያ ጋር ትልቅ እርቅን አስቀምጧል። ለምን አዳምና ሔዋን ተቀራርበው ዘርን ማስቀጠል የቻሉት የእግዚአብሔር መገለጥ ነው። እግዚአብሔር ስለተገለጠ ነው። እዛ በኋላ ለተገለጠላቸው ለእግዚአብሔር የኖሩ ሰዎች በሙሉ ድነዋል፣ አምልጠዋል፣ አሸንፈዋል፣ ወርሰዋል። ከተገለጠላቸው ከማን ጋር? ከእግዚአብሔር ጋር የቀጠሉ ሰዎች ማለት ነው። ይህንን ነው የሚናገረው። ምክንያቱም እነዚህ ሰዎች ወደ ቀደመው የመገለጥ ስርዓት ሊመለሱ ነው። ያውቁታል። አያችሁ፣ ስለሚያውቁት ሊመለሱ ነው። ከዚያ ምን አለ? በዚህኛው በእኛ ዘመን፣ በየትኛው? በዘመኑ መጨረሻ። የዘመን መጨረሻ ማለት ራሱ እግዚአብሔር የመጨረሻውን መገለጥን ይዞ የተገለጠበት ዘመን ነው። የዘመን መጨረሻ ማለት ማን የተገለጠበት? የመጨረሻውን መገለጥ ይዞ የተገለጠበት። ለምሳሌ አዳምና ሔዋን ላይ ሲገለጥ እግዚአብሔር የመጨረሻው አይደለም፣ የሚሸከሙበትን ያክል ነው ይዞ የተገለጠው። ትንሽ ነው መገለጡ፣ ትንሽ ነው። ስለዚህ መገለጥ ከምዕራፍ 3 እስከዚህኛው ድረስ እያደገ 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 መጥቶ አሁን የመጨረሻው መገለጥ ዘመን ላይ ነው ያለን። የመጨረሻው የእግዚአብሔር መገለጥ በቤተ መቅደሱ በክህንነቱ ኃጢአትን በማስተሰረይ ደረጃ የመጨረሻው ነው ይሄ ዘመን። ከዚህ በኋላ እግዚአብሔር ሌላ የማዳን ዘመን የቀጠረው የለም። የተቀጠረው የመዳን የተቀጠረው እግዚአብሔር በገለጠው ሕይወት ልክ እንድንገለጥ የተቀጠረው ዘመን የኔና የእናንተ ይህ ዘመን ነው። ስለዚህ ይሄንን ዘመን ጠበቅ አድርጋችሁ በዚህ ዘመን የተገለጠውን መገለጥ ጠበቅ አድርጋችሁ ደግሞ ከዚህ መገለጥ ወደ ኋላ እንዳታፈገፍጉ አብዝታችሁ እየተጠነቀቃችሁ እንድትኖሩ ያስፈልጋል ማለት ነው። አሜን አሜን። ይሄ መገለጥ በእርግጥ እመጣበታለሁ። ስለዚህ እግዚአብሔር ለምሳሌ እንዴት ተገለጠ በብሉይ ኪዳን? ብሉይ ኪዳን የምንለው actually እኛ ነን፣ ወይም ደግሞ theologian ናቸው የሰጡ። ብሉይ ኪዳን ታውቃላችሁ አይባልም። ምንድን ነው የሚባለው? የቀደመው መገለጥ ነው የሚባለው። የቀደመው ምን አልሁኝ? መገለጥ። ለምሳሌ እኔ የ3 ዓመት ልጅ ሁኜ ሳርግ ከዚያው አሁን ላይ የ3 ዓመት ልጅ ሁኜም ሰው ነኝ። አሁንም ምንድን ነኝ? ሰው ነኝ። የ3 ዓመት ልጅ ሁኜ ምሰራውን ስራ አሁን ምሰራውን ስራ የ3 ዓመት ልጅ ሁኜ እሰራለሁ አልሰራም። ግን ምንድን ነኝ? ሰው ነኝ። መገለጥ ማለት እንደዚህ ነው። ከዘፍጥረት ምዕራፍ 3 ጀምሮ አሁን እስካለንበት ዘመን አሁን እስካለንባት ደቂቃ ድረስ መገለጥ ምን እያለ ነው የመጣው? እየጨመረ ነው የመጣው። አሜን አሜን። እኔና እናንተ እኮ በዚህ መገለጥ ልክ ልንገለጥ ነው እግዚአብሔር በዚህ የዘመን መጨረሻ የተገለጠልን። አያያያያያያያ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት፣ ለምሳሌ እግዚአብሔር ከዚያ በኋላ በማን ተገለጠ? ከአብርሃም በኋላ ራሱ እስራኤልን መረጣት አይደለ? በዚያ መገለጥ ጀመረ። ከዛ ነቢያት ብሎ ይጠራል አይደለ? ለምሳሌ የመጀመሪያው ነቢይ ሙሴ አለ። ከዚያ ቀጥሎ ሳሙኤል መጥቷል። ዳዊት ነበረ no አዎ ነበረ። ከዚያ እነማን መጡ? እነ ኤልያስ አይደል? እነ ኤልያስ። አሁን በነ ሳሙኤል ዘመንና በኤልያስ ዘመን መገለጥን ስትመለከቱ የትኛው ላይ ነው መገለጥ የጨመረው? ኤልያስ ላይ። ኤልያስ በተገኘበት ቦታ፣ ኤልያስ በተገኘበት ቦታ ባዕድ አማልክትና የባዕድ አማልክት ነቢያት መቆም አልቻለም። በደንብ ላሳያችሁ። ምክንያቱም አማልክቶቻቸውን ሲጠሩ እሳት ከመውረዱ በፊት እኮ አማልክቶቻቸውን ጥሩ ተብለዋል። ግን ምን አላሉ? አልመጡ። ምክንያቱም ማን አለ እዚያ ጋር? ኤልያስ አለ። ሁልጊዜ እግዚአብሔር ለእናንተና ለእኔ ሲገለጥ በተገለጠበት መገለጥ ልክ ሊያኖረን ነው የሚመጣው። ያኔ ለኤልያስ እግዚአብሔር ሲገለጥለት በዚያ በተገለጠው የመገለጥ ልክ ኤልያስ ተገልጧል። ኤልያስ እዚያ ጋር ከመሆኑ የተነሳ የበዓል ነቢያትና ባዕድ ጣዖታት እዚያ መቆም አልቻሉም። ቢጠሩ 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 ምን አላሉ? አልተገኙም። ምክንያቱም የእግዚአብሔርን መገለጥ ይዞ ማን ቆሟል? ኤልያስ ቆሟል። አባቴ ሲል እሳት ዥው። ስለዚህ ኤልያስ የተገለጠበት የመገለጥ ልክ ነበልባል እሳት ነው ማለት ነው። አሁን መገለጥ እንዴት እንደጨመረ ከዚያ ደግሞ ኑ ከዚያ በኋላ እነ ኤልሳ ደግሞ ኤልሳ ለምሳሌ ኤልሳ ደግሞ የተገለጠበት መጽሐፍ ቅዱስ ላይ የተጻፈን መገለጥ አለ። ኤልያስ ያልሰራውን ኤልሳ ደግሞ ለኤልሳ እግዚአብሔር ሲገለጥ ደግሞ በሚገርም መንገድ ተገለጠለትና የዘመናትን የጭንገፋን ኃይል በኤልሳ ምን አለ? መታ። የእግዚአብሔር ምን መገለጥ። አሜን። የእግዚአብሔር መገለጥ በኤልሳ ሲመጣ ኤልያስ አልፎታል። ኤልያስ ሌላ ነገር ነው የገለጠው። ኤልሳ መጣና ምድሪቱ መልካም ነች፣ ምታየው ነው፣ በጣም ያማረች ነች። ግን ውሃው ምንድን ነው? መራራ ነው። ውሃው መራራ ከመሆኑ የተነሳ የሚወለደው የሚዘራው ሁሉ ምን ይላል? ይጨነግፋል አለ። አምጡልኛል፣ ጨው አምጡልኛል። ማሰሮ ውሃ ጨመረ፣ ወንዙ ላይ ጨመረ። ለዘላለም ምን ሆኖ ቀረ ይላል? ተፈውሶ ቀረ። የማን መገለጥ? የእግዚአብሔር መገለጥ። እግዚአብሔር ዛሬም በእኔና በእናንተ ዘመን ሲገለጥ በዚያ መገለጥ ልክ ሊያኖረን ነው። በዚያ መገለጥ ልክ ሊያመላልሰን ነው። የመገለጥ ልክ ይግባን በኢየሱስ ስም። የዚህ ዘመን መገለጥ፣ የመጨረሻው መገለጥ ይግባን። ሲገለጥ ኤልሳ ፈውስ ሆኖ ተገለጠ። ሂዱልኝ ደግሞ መሳፍንት ላይ እንዲሁ ልውሰዳችሁ ደግሞ አሻገሬ ሶምሶንን እዩት። በሶምሶን ደግሞ የተገለጠውን እዩት። እግዚአብሔር ሲገለጥ በሶምሶን፣ ሶምሶንን ታውቃለህ? መሳፍንት ላይ ደሊላ የዳረችው ሶምሶን ደግሞ ሲገለጥ በሶምሶን ላይ የተገለጠው ደግሞ ኃይል ነው። አያችሁ፣ ኃይለኛው እግዚአብሔር ሲገለጥ ሶምሶንን ኃይለኛ አደረገ። ፈውስ ሆኖ ሲገለጥ ኤልሳን ፈውስ አደረገው። እሳት ሆኖ ሲገለጥ ኤልያስን እሳት አደረገው። እግዚአብሔር ወደ እኔና ወደ እናንተ ዓለም ሲገለጥ በተገለጠበት በዚያ መገለጥ እኛም እንድንገለጥ ነው እንጂ እግዚአብሔር ቦታ አንሶት በርዶት አይደለም ወደ እኛ ለሚመጣው፣ እኛን ሊገልጠን፣ እኛን ሊመልሰን፣ ወደ ክብራችን ሊመልሰን፣ ወደ ንግስናችን ሊመልሰን፣ አቲስ እንከን ወደሌለበት ዓለም ሊመልሰን እግዚአብሔር በልዩ ልዩ መንገድ አያችሁ፣ በነቢያት ምን ይል ነበር? ይገለጥ ይናገር ነበር። ልመጣላችሁ ነው ደግሞ ወደ እኛ ዓለም ልመጣ። ከዚያ በእነማን ተገለጠ? መገለጡን በደንብ እያየነው ነው። እንደዚህ ማለት መጽሐፍ ቅዱስን ስታነቡም በደንብ understand ታደርጉታል። ከዚያ እነ ኢሳይያስን ተመልከቱ፣ እነ ሆሴን ተመልከቱ፣ እነ ኤርሚያስን። ለምሳሌ ኢሳይያስ ሲተነብይ የተነበየበት መንፈስ አለ። ኤርሚያስ ደግሞ ሲተነብይ አልቃሻ ሆኖ ነው የተነበየው አይደለም? አልቃሻ ሆኖ የተገለጠው ኤርሚያስ። አልቃሻ ምን ማለት ነው? እግዚአብሔር ሕዝቡ ሊሆን የሚገባውን ስላልሆነ እግዚአብሔር ሐዘን ውስጥ ነበር። ታውቃላችሁ? ያንን መንፈስ ተካፍሎ ነው ማን ያለቅስ የነበረው እንጂ የሚበላውን አጥቶ አይደለም ኤርሚያስ የሚያለቅስ። የወረደበት መንፈስ ነው፣ የተገለጠለት መገለጥ ነው እንደዚያ ያደረገው። ከዚያ መገለጥ የተነሳ ያለቅስ ነበር። ምክንያቱም እግዚአብሔር እስራኤልን እንድትሆን የሚፈልገው አለ፣ እሷ ደግሞ ተጋርዶባት no ብላ እግዚአብሔር ያዘነበት ወቅት ነው። የእግዚአብሔር ሐዘን በኃይል የተገለጠበት ወቅት ነበር። በማን ዘመን? በነ ኤርሚያስ ዘመን ማለት ነው። ለዚያ ነው አሦርን አመጣለሁ አለ አይደል? አሦርን አመጣትና ላጫ፣ ባቢሎንን አመጣትና ጠረጋት። ከእርሱ ጋር የቀጠሉት ግን ሂደውም ንጉሥ ነው የሆኑት። ከማን ጋር የቀጠሉት? That is ከእግዚአብሔር ጋር የቀጠሉት መገለጡን እያየ ነው። ከዛ እነ ኢሳይያስን ደግሞ ስንመለከት መገለጡን ከፍ አደረገና ምን አለ? ወንድ ልጅ። እንዴት መገለጡን እያመጣው እንደሆነ ወንድ ልጅ አለ። አያችሁ ምን ብሎናል? ተሰጥቶናል። አለቅነት ምናምን ምናምን በምኑ ላይ? በጫንቃው ላይ። ከዚያ እንዲሁም 11 ላይ ሲጽፍ የጥበብ፣ የማስተዋል፣ እግዚአብሔርን የመፍራት፣ የእውቀት መንፈስ ምን ይልበታል? እንደ ሌሎቹ ነገስታቶች እስራኤልን ባድማ አያረግም። የሚመጣው ንጉሥ ማንን? ኢየሱስን ማለት ነው። ኢየሱስን ማለት ነው። መገለጡን ከፍ እያደረጉት፣ መገለጡ ከፍ ባለ ቁጥር እነሱ እራሳቸው ከፍ እያሉ ነው የመጡት። ከዚያ ይሄ መገለጥ በዘመኑ መጨረሻ ለማን ተገለጠ? ለእኛ ተገለጠ።
አሜን።
አሁን ኢየሱስ ማለት የእግዚአብሔር የመጨረሻው መገለጥ ነው። ከዚህ በላይ ሌላ መገለጥ የለውም። እግዚአብሔር ካስፈለገ እግዚአብሔር አልቆበታል ልበላችሁ፣ ሌላ መገለጥ የለውም። በንግስና ቢሆን የመጨረሻው ንግስና ተገለጠ። በነቢይነት ቢሆን የመጨረሻው ነቢይ ተገለጠ። በክህንነት ቢሆን የመጨረሻው ሊቀ ካህን ተገለጠ። እግዚአብሔር ኃጢአትን በሞት ሳይቀጣ አልፎ አያውቅም አይደል? ኃጢአት በሞት ሳይቀጣ አልፎ አያውቅም። የኃጢአት ደሞዝ ምንድን ነው? ሞት ነው። እግዚአብሔር ከዚያው ጀምሮ ከዘፍጥረት ምዕራፍ 3 ጀምሮ ኃጢአትን እየገደለ ነው እየታረቀ የመጣው። ኃጢአትን ሳይገል እግዚአብሔር ታርቆ አያውቅም። ስለዚህ እግዚአብሔር ከዚያው አዳምንና ሔዋንን ምን አድርጎ ገሎ ነው የታረቀ አይደለም? እንዴት ገደለ? እንስሳ ሲያርድ አታዩ? እንስሳ አረደና ምን አደረገ? አለበሳቸው። ትልቅ ስራ ነው by the way እዚያ ጋር የተሰራው። ታረቀ መጣ። ከዛ ቤተ መቅደስ ክህንነት ምናምን ሲመጣ ደግሞ በግ መጣ አይደለ? በግ ይሰዋል። ኃጢአተኛው ይመጣል። በጉ ኃጢአተኛውን ተክቶ ይሞታል። ሰውየው ይቀጥላል ማለት ነው። ስለዚህ ኃጢአት እየተገደለ ነው የመጣው። በደንብ ተከተሉኝ። አሁን የዕብራውያን ሰዎች ኃጢአትን በተመለከተ ሊቀ ክህንነትን አስበዋል። የዚያ የቀደመው መገለጥን ምን ሊቀ ካህናቶች አሉ፣ ካህናቶች አሉ። ስለዚህ ኃጢአትን በተመለከተ ካህናት አሉልን። ደግሞ እግዚአብሔር በመላእክት ምን ብለዋል? መርቷል። ከዛ ደግሞ መላእክትም አሉልን፣ ቤተ መቅደሱ አለልን ምናምን። ምክንያቱም በዛች ዘመን ትንሽ ታድሳ ነበር፣ አልፈረሰችም መሰለኝ። ከ70 ዓመተ ምህረት በፊት ነው የተጻፈው ይሄ። ስለዚህ ቤተ መቅደሱ ወለድ ያለልን እዛ እግዚአብሔር አሃ የመጨረሻው ነው ይሄ ያለ ይሄ የመጨረሻው። ብዙ የሰው በጎች ታርደዋል። ስለ ኃጢአት ብዙ የሰው በጎች ሙተዋል። መጨረሻ ላይ ይሄ ሁሉ ሊያመጣ የሚገባውን ውጤት ማምጣት ስላልቻለ እግዚአብሔር የመጨረሻው የራሱን በግ ገደለው አይደል? የራሱን በግ ስለምን ገደለው? ስለ ኃጢአት ገደለው። ስለዚህ ኃጢአት በሞት ነው የተቀጣው፣ ወይንም ደግሞ እግዚአብሔር ሕዝቡን የታረቀው በሞት ነው ማለት ነው። ከገደለ ኃጢአትን ከገደለ በኋላ ነው የታረቀው። እንግዲህ ኋላ በደንብ ስለማሳየ ስለዚህ ክህንነትን በተመለከተ አለ የመጨረሻው ሊቀ ካህን ነው። ማን? ኢየሱስ። ከዚህ ወደ ኋላ አታፈግፍጉ። የመጨረሻው ሊቀ ካህን ነው። በግ ቢባል ከዚህ በኋላ ሌላ በግ የለኝም። የመጨረሻውን በግ ነው የሰጠኋችሁ። ዮሐንስ አላደል የዓለምን ኃጢአት ሁሉ የሚያስወግድ የማን በግ? ለዚህ ነው ወደ ኋላ ብታፈገፍጉ ስለ እናንተ መጥቶ ሊታረድ የሚችል ሌላ በግ የለም። ስለዚህ በኃጢአትህ አንተ ምን ትላታለህ? ትሞታለህ። ስለዚህ በኃጢአትህ እንዳትሞት ድንገት ኃጢአትን እንኳ ብታደርግ ንስሐ ልትገባበት የምትችል ክልል ላይ ሆነ በሞተልህ ኑር። በሞተልህ ኑር። In sense ኃጢአት ስታደርግ ወደ ሊቀ ካህን ንስሐ ግባ አለ። ትኩስ ነው አይደል? አሁን ትኩስ ነው ሊቀ ካህናችን አይደል? አሁንም ሊቀ ካህን ነው። ምክንያቱም ብዙ ሊቀ ካህን ሞተው ቀርተዋል። እርሱ ግን ዘላለማዊ አድርጎታል። ምን ብሎ? ተነስቶ። ሃሌሉያ። ስለዚህ እናንተን የሚከብድ ከኢየሱስ በላይ የሆነ ኃጢአት ከኢየሱስ በላይ የሆነ ሸክም የመጨረሻው የእግዚአብሔር ኃይል ማለት በሽታ አይደለም። የመጨረሻው የእግዚአብሔር ኃይል ማለት አጋንንት አይደለም። የመጨረሻው የእግዚአብሔር ኃይል ማለት ኢየሱስ ነው። እሱ ደግሞ ከኔና ከእናንተ ውስጥ አለ። ዛሬ ይሄን ማመን ይሆን፣ ከዚህ ጋር መጣበቅ ይሆን። ልክ ይሄ ሲሆን የእውነት ችግራችሁ ሁሉ ከምንጩ ነው የሚደርቀው፣ ከምንጩ ማለት ነው። ለምን ምንጭ ቀይራችሁ? ስለዚህ እግዚአብሔር አብዝቶ ያስጠነቀቃቸው ከዚህ በኋላ ሌላ መጥቶ የሚታረድ በግ የለኝም፣ ሌላ ስለ እናንተ የሚቆም ከኢየሱስ የሚበልጥ ሌላ ዘመን ያለው ሊቀ ካህን የለኝም። በሰጠኋችሁ መገለጥ ጸንታችሁ የተሰጠንን መገለጥ ካልተጠቀምን ከዚያ አዘቅት ሊያወጣን የሚችል ሌላ መገለጥ እግዚአብሔር የለውም፣ የለውም። እስኪ የለውም በል። የለውም። ስለዚህ መገለጥ ሲያወራ፣ ስለ ኢየሱስ ሲያወራ፣ ስለ ኢየሱስ ሲያወራ፣ ኃይሉን፣ እውቀቱን፣ ስልጣኑን ሲያወራ በደንብ ይህ የተገለጠው መገለጥ የመጨረሻው ነው አለ እግዚአብሔር። የመጨረሻው ነው in sense ዓለማትን የፈጠርኩበት፣ ዓለም ራሱ ተደግፋ የምትኖርበት። የእናንተ ችግር ከዚህ ውጭ ይሆናል ይሆናል? በጌታ በኢየሱስ ስም ዛሬ ይሄን መገለጥ ማንቀሳቀስ የምትችሉበት አቋም ላይ መኖር ይሁንላችሁ።
አሜን።
በደንብ ሲገባ የተገለጠው መገለጥ አይደለም ለእኔ፣ ቅድም እንዳሉት ለ universe እንድተርፍ የሚያደርገኝ ነው።
አሜን።
እንኳን ለእኔ፣ እኔ አንዳንዴ በዚህ ዘመን እኮ እጠራጠራለሁ፣ church ውስጥ የሚመጣውን ሰው እጠራጠራለሁ። In sense እንዴት ነው ነገር እየውላል። ምክንያቱም እኛ እዚህ ምድር ላይ የተቀመጥነው ለዓለም እንድናበራ ነው። እስኪ ላበራ ነው በሉ።
ላበራ ነው።
እንድናበራ ነው የተቀመጥነው። ለእኛው እንኳን መፍትሄ አጥተን እንድንቀመጥ እንድናለቅስ አይደለም፣ አይደለም። የተገለጠው መገለጥ በተገለጠበት የመገለጥ ልክ እኔን ደግሞ ለዚህ universe ይገልጥ። የመጨረሻው ንግስና ማለት አዳም ከመውደቁ በፊት የነበረው የንግስና ጉልበት ተገልጧል። የመጨረሻው ክብር ማለት አዳም ከመሞቱ በፊት የነበረው የክብር ጥግ አሁን ተገልጧል፣ በክርስቶስ ተገልጧል። የመጨረሻው በቃ ማለት ደስታና ሰላም ማለት ተገልጧል። ይህ ደግሞ አሁን ከኔና ከእናንተ ጋር ሰው በዚህ መገለጥ በኢየሱስ ስም መገለጥ ይሁንልን።
አሜን። አሜን።
በዚህ መገለጥ ስትገለጡ እንኳን ለእናንተ እንኳን ለቤተሰቦቻችሁ ለምትኖሩበት ከተማ ፈውስ ትሆናላችሁ።
አሜን።
ስለዚህ ዓለም ራሷ ተደግፋ የተቀመጠችው በዚህ ነው አለ። በኃያል ቃል ተደግፋ የቆመች። መላእክት የምትሏቸው ደግሞ አለ በጣም ቢሄዱ በጣም ቢሄዱ ምንድን ነው የሚሆኑት አለ? ኧረ እንዲሁ ነፋሳት ነው የሚሆኑ አለ እንጂ። አገልጋዮች ደግሞ አለ፣ አገልጋዮች in sense በብሉይ ኪዳን ይገለጡ የነበሩ ነቢያቶችን ጠቅላላ እነሱ ደግሞ በጣም ቢሄዱ ምንድን ነው ሊሆኑ የሚችሉት? የእሳት ነበልባል። የእሳት ነበልባል ማንን አይተናል? ኤልያስን አይተናል። ከነሱ ሁሉ ግን የሚበልጥ፣ አሜን አሜን፣ መገለጥ በእኔና በእናንተ በዚህ የዘመኑ መጨረሻ ተገልጧል። ይሄን መገለጥ ችላ ብትሉ ወየው። ምክንያቱም ሌላ መገለጥ እግዚአብሔር የመጨረሻው መገለጥ ነው። ዛሬ ነገራችሁን ከምንጩ የሚፈውስ እውነት፣ ከምንጩ የሚፈውስ መገለጥ ነው እያወራን ያለው መንፈስ ቅዱስ፣ ከመጀመሪያው ከጸሎት ጀምሮ ማለት ነው። ከምንጩ። Wow! ይሄ መገለጥ ከእኔ ጋር ሲኖር ብዙ ነገር ላወራ ነበር፣ አንዳንዱ ይቀራል። ከመላእክት አንተ ልጄ ነህ፣ ዛሬ እኔ ወልጄሃለሁ፣ ደግሞም እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? መላእክት ብለው ነዋ ሰዎች ወደ ኋላ እየተጓዙ ያሉት። በቃ ይቅርብን መላእክት ብለው ነው። ንገሩኝ፣ እንደ እኔ ሰው ሆኖ እኔን አውርቶ ከዚያስ ደግሞ ስለ ኃጢአት ሙቶ የኃጢአትን ደሞዝ ከፍሎ ቀጥሎስ ከሞት ተነስቶ ሊቀ ካህን ሆኖ በአብ ቀኝ የተቀመጠ መልአክ ንገሩ፣ ንገሩ አለ?
እኛ ስለምንጠላቸው አይደለም፣ በጣም ነው የምንፈልጋቸው፣ ረዳቶቻችን ናቸው። ስናገኝ ሌላ ነው የለም። ስለዚህ አርፋችሁ የተገለጠውን መገለጥ ወደኋላ አትሄዱ። የተገለጠው መገለጥ በቂ ብቻ ሳይሆን ተወዳዳሪ የሌለው በቂ ነው። እስኪ የተገለጠልኝ መገለጥ በሉ እስኪ።
የተገለጠልኝ መገለጥ ከበቂም በላይ በቂ ነው።
ከበቂም በላይ በቂ ነው። እዚህ ጋር ስትጣበቁ፣ እሱ ጋር ስትኖሩ እንዴት እንኖራለን አሳያችኋለሁ። እዚህ ጋር ስንኖር በዚያ በተገለጠው፣ ምክንያቱም በዚህ የዘመኑ መጨረሻ ዘመኑን የሚጠቀልል መገለጥ የተገለጠው ኤፌሶን ላይ ሲናገር የሚመጣውንም ያለውንም ዓለም በማን ይጠቀልለዋል ነው የሚለው።
በክርስቶስ።
That means ክርስቶስ በእኔና በእናንተ ውስጥ ሙላት ሆኖ ሲገለጥ እኮ ነው።
አሜን።
እንደገና መጥቶ ወንበር ላይ ሲቀመጥ ምናምን አትጠብቁ። ይሄው መገለጥ ነው ዓለምን ይሸፍናት። እኔና እናንተ የተሰጠን የሚበዛ ህይወት እየበዛ ሲሄድ እየጠቀለል ነው። እየበዛ ሲሄድ አዩ በዚህ ይጠቀልላል፣ አቤ በዚህ ይጠቀልላል፣ እኔ በዚያ ጠቀልላለሁ። በዚህ መገለጥ ዓለም ትጠቀልላለች።
አሜን።
ስለዚህ አንተ ልጄ ነህ እኔ ዛሬ ወለድሁ ያለው ለማን ነው? ደግሞ በኩርን ወደ ዓለም ሲያስገባ that is እኮ ይሄንኛው መገለጥ የመጀመሪያ መገለጥ ነው። እንደዚህ አይነት መገለጥ አልተገለጠም። ራሱ ካህን፣ ራሱ በግ፣ ራሱ ካህን ሊቀ ካህን፣ ደግሞ ራሱ በግ፣ ደግሞ ራሱ አቅራቢ። እንደዚህ የተገለጠ ምንም አይነት መገለጥ የለም። የመጨረሻው መገለጥ ሁል ስላጣ፣ እንደዚህ የሚገለጥ ስላጣ ራሱ መጣ። ራሱ ይሄንን ሆኖ ቀረበ። ከዚህ በኋላ ሌላ ቢመጣ መገለጥ የለም። እግዚአብሔር ከራሱ ውጭ ማንን ያምጣ? ማንን ያምጣ? በጣም ልንገራችሁ እህቶችና ወንድሞች፣ እግዚአብሔር ራሱን ከመስጠት በላይ ማንን ይስጣችሁ? ማንን ይስጣችሁ? ስለዚህ ወደ ኋላ ተመልሶ ማየት ለዚህ መገለጥ አይመጥንም ማለት ነው። አይመጥንም ለዚህ መገለጥ። መገለጡን የሚመጥን ህይወት እንኑር።
አሜን።
መገለጡን የሚመጥን ህይወት ስንኖር መገለጡ ራሱ የሚሰራው ስራ አለ።
አሜን።
በኤልያስ ላይ የነደደው እሳት እኮ 400 ምናምኑን ነው ያረደው። ያ ደግሞ ያ እንዲሁም ትንሽ ነው። በእኔና በእናንተ የሚገለጠው ይህ የመጨረሻው መገለጥ ሲገለጥ ምን ሊመጣ እንደሚችል አስቡት። ለዚህ ነው እግዚአብሔር ወደኛ ዓለም መገለጡ ብቻ ምንም መፍትሄ አያመጣም። እኛው ራሳችን ደግሞ ለዚህ መገለጥ ራሳችንን መስጠት አለብን።
አሜን።
በኢየሱስ ስም መስጠት ይሁን።
አሜን።
ዕለት ዕለት መስጠት ይሁንላችሁ።
አሜን።
ልክ ዕለት ዕለት ስትሰጡት መገለጡ በእናንተ ይገለጣል።
አሜን።
ኤልያስ የተለየ ሰው ስለነበረ አይደለም፣ ራሱን የሰጠ ሰው። ራሱን ሲሰጥ መገለጡ በሱ ላይ በሙላት ሰራበት። የዘመኑ መገለጥ ማለት ነው።
አሜን።
የዚህ ዘመን መገለጥ ደግሞ በሙላት ይገለጥብኝ ይሰራብኝ ዘንድ ዕለት ዕለት ራሴን መስጠት ያስፈልጋል። ዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 7 or 8 ላይ ሲናገር እንደዚህ ይላል። የሚወደኝ ቢኖር፣ ቃሉን ልበለው እናንተ አንብቡት። የሚወደኝ ቢኖር አይደለም፣ በእኔ የሚያምን እኔ የማደርገውን ያደርጋል፣ እንዲያውም ከዚህ በላይ ያደርጋል። በኢየሱስ ማመን ማለት ኢየሱስ በታዘዘበት በዚያ መታዘዝ ውስጥ መኖር ማለት ነው። ኢየሱስን ማመን ማለት ኢየሱስ በተገለጠበት ፍቅር መገለጥ ማለት ነው።
አሜን።
ዮሐንስ መልእክት ላይ ሲናገር የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ?
ተገለጠ።
እንዴት ነው የዲያብሎስን ስራ ያፈረሰው? የእግዚአብሔርን ስራ በመስራት።
አሜን።
እስኪ እንደዚህ በል፣ እኔ በል የእግዚአብሔርን ስራ እሰራለሁ፣ የዲያብሎስ ስራ ያኔ ይፈርሳል።
እኔ የእግዚአብሔርን ስራ እሰራለሁ። የዲያብሎስ ስራ ያኔ ይፈርሳል።
የተቋቋማችሁ የትኛውም ተግዳሮት ከነ መሰረቱ ተነቅሎ የሚሄደው ተነሱና የእግዚአብሔርን ስራ ስሩ።
አሜን።
በፍጹም ground አይኖረው። የእውነት ነው። አድገን አይደለም ዲያብሎስን ያሸነፈ። መጀመሪያ እግዚአብሔር ልጆች ስለሆን ዲያብሎስን ያሸንፋል።
አሜን።
በጣም ብዙ ዲያብሎስን ለማሸነፍ አያችሁ፣ የሚያምንብኝ ቢኖር እኔ የማደርገውን ያደርጋል። በኢየሱስ ማመን ማለት ኢየሱስ እንዴት ነው በእግዚአብሔር አብ ፊት የተመላለሰው? እንደዚያ መመላለስ። አብን አሳየናል ከፍ ብሎ እነ ቶማስ፣ እንዴ አንተ ምን እያወራህ ነው? እኔን አየህ ማለት እኮ ማንን አይተሃል ማለት ነው። አብንማ እኮ እየኖረው ነው ኢየሱስ። አሁን እኔና እናንተ ኢየሱስን የምናሳያቸው ከሆነ ሰማይ ላይ ቦጭቀን አምጥተን አይደለም። የት ነው ያለው ኢየሱስ? እኛ ውስጥ። እኔ ውስጥ ያለውን ኢየሱስን ዝም ብዬ ሄጄ ማውራት ስጀምር ይፈሳል፣ ይፈሳል፣ ይቆጣጠራል ሰዎችን ማለት ነው። የዚህ ዘመን መገለጥ ማለት ይሄ ነው። ሩቅ አይደለም፣ እኛ ውስጥ ነው ያለው። እኛ ውስጥ ያለው መገለጥ ደግሞ በትክክል በስራ ላይ እንዲውል ልክ ኢየሱስ በታዘዘበት፣ ኢየሱስ በተገለጠበት፣ ኢየሱስ በሰራበት በዚያ መሰረት እኔም ደግሞ ምን ማድረግ፣ መስራት፣ መታዘዝ፣ መውደድ። ያ ሲሆን መንፈስ ቅዱስ አይደለም ጠይቄው በቃ ሳልወድ ራሱ መጥቶ ይሰራል። ምክንያቱም መንፈስ ቅዱስ የሚሰራው እንደ ኢየሱስ በሚኖሩ ሰዎች ነው። መንፈስ ቅዱስ ሊሰራ የመጣው እንደማን በሚኖሩ ሰዎች? እንደ ኢየሱስ ለመኖር ራሳቸውን በሰጡ ሰዎች ነው። አለዚያ መንፈስ ቅዱስ አይሰራም። በዘመናት መካከል መንፈስ ቅዱስ ከሰዎች የተወሰደው እግዚአብሔር ከጠራቸው ዓላማ ውጭ ሲሆኑ ነው። አብሯቸው የሰራ ሰዎች ደግሞ እግዚአብሔር ለጠራቸው ዓላማ ሲኖሩ ነው። በእኔና በእናንተም ዘመን መጥቷል የተባለው፣ እኛ ጋር ነው የተባለው መንፈስ ቅዱስ በትክክል በስራ የሚገለጠው እንደማን ለመኖር ዕለት ዕለት ራሳችንን ስንሰጥ? እንደ ኢየሱስ። እንደ ኢየሱስ በሚኖር ሰው ላይ መንፈስ ቅዱስ ለመስራት ይመቻል። እንደ ኢየሱስ የሰራበት አለ እንዴ? እንደ ኢየሱስ የሰራበት የለም። ሁልጊዜ የተገለጠውን መገለጥ እንቀበልና በተገለጠው መገለጥ ደግሞ ለመኖር ስንነሳ የእግዚአብሔር መንፈስ፣ የእግዚአብሔር ሰራዊቶች ምኖች መላእክት ሳይቀሩ የእግዚአብሔር ጸጋ በእኔ በሙላት መስራት ይጀምራል ማለት ነው። ምክንያቱም ዓላማው የእግዚአብሔር መንፈስም ራሱ ኢየሱስም የእግዚአብሔርን መንግስት መግለጥ አይደለም። ለእግዚአብሔር መንግስት ዕለት ዕለት እንደ ኢየሱስ ራሴን ስሰጥ የእግዚአብሔር መላእክቶች፣ የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ በእኔ ላይ በሙላት ይሰራል እና ከኔ ጋር በሽታ ይቀጥላል። ያኔ ምናልባት እግዚአብሔር እንዲሁ ለዓላማው እንዲሁ ምናልባት ካልሆነ በስተቀር አቅም አግኝቶ መቀጠል አይችልም። አቅም አግኝቶ መቀጠል አይችልም። ምክንያቱም መገለጡ ከሁሉ የላቀ ነው። አሜን። መገለጡ ከሁሉ የላቀ ነው። ከሁሉ የላቀ ነው መገለጡ። ምን ማለት ነው? ከሁሉ የላቀ ህይወት እንድንኖር ያደርገናል። ስለዚህ ከሰማችሁት ከገባችሁ እውነት ወደ ኋላ እንዳትሉ ምን በሉ፣ ወደ ኋላ ብትሉ ሌላ ከዚህ የተሻለ መገለጥ የለም። የመጨረሻው ይህች ነች ንግግር። የመጨረሻው የእግዚአብሔር ንግግር ነው ይሄ። የመጨረሻው የእግዚአብሔር መገለጥ ነው ይሄ። የተጋደሉት በሙሉ ለዚህ መገለጥ ነው። ሁሉ በተገለጠላቸው መገለጥ ተጋደሉ፣ አለፉ። ስለዚህ እግዚአብሔር ማዳን የጀመረው፣ መገለጥ የጀመረው፣ እግዚአብሔር ተገለጠ ማለት አደረገ ነው። አደረገ ማለት ደግሞ ተገለጠ ማለት ነው። እግዚአብሔር በተገለጠበት ቦታ ሁሉ there is something happen አይደል? በቃ የሆነ ነገር ሆኗል። እግዚአብሔር ተገልጦ ነገር አለመሆን አይችልም። ስለዚህ እግዚአብሔር ከዚያ ጀምሮ መገለጡን እየጨመረ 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 ምን ማለት እንደሆነ ታውቃላችሁ? ልክ እኔ ከ2 ዓመት ጀምሮ ያው እንዲሁም ሰውነቴ በደንብ ይታያል። ያኔ እንዲሁም በጣም አስቸጋሪ ነው ለመለየት ራሱ፣ ደመና ሆኖ ሲገለጥ፣ እሳት ሆኖ ሲገለጥ፣ ኢያሪኮን ሊያፈርስ ሲገለጥ፣ ዮርዳኖስን ሊከፍል ሲገለጥ፣ ቀይ ባህርን ሊከፍል ሲገለጥ አስቡት። በተገለጠበት መገለጥ ሁሉ ግን there is something happen። እግዚአብሔር ሲገለጥ በእኛ ህይወት ደግሞ የሚደረግ ነገር አለ። ጋሽ ደሉ፣ ወንጌላዊ ደሉ እንዳለው church ውስጥ ወንበር መስበር ከውጭ ሰው መስበር አይደለም የመንፈስ ቅዱስ ዓላማ ብሎ አንድ በትንሽ በካሴት ላይ የሰራውን አዳምጨዋለሁ እና እውነቱን ነው፣ እውነቱን ነው። እግዚአብሔር ሲገለጥ በዚያ በተገለጠበት ማንነት እኔን ደግሞ ገልጦ ሊያኖረኝ ነው።
ምክንያቱም የእግዚአብሔር ትልቁ ፍላጎቱ የተገለጠበት ትልቁ ዓላማው እኛ ስለወደቅነ እኛን ደግሞ በዚያ መገለጥ ለማኖር ነው። ስለዚህ እግዚአብሔር ከገለጠው መገለጥ ውጭ ለመኖር የወሰናችሁ እየኖረችሁ ያላችሁ ሰዎች be care፣ ሌላ መገለጥ የለም ከዚያ ሊያወጣችሁ የሚችል፣ የመጨረሻው የእግዚአብሔር መገለጥ ነው። አሜን። ይህ መገለጥ ከሁሉ በላይ ያደርጋችኋል። ከሁሉ በላይ አምጥቶ እኮ ዋና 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 የሚባሉትን ከነዚህ ሁሉ ምን ይላል አለ? ይበልጣል። መንግስቱ ራሱ ዘላለማዊ ነው አለ። ዘላለማዊ ነው። ዙፋን ራሱ ዘላለማዊ ነው። ይህ ዓለም አለ ያረጃል፣ ይቀየራል፣ ይወሰዳል። አምላክ ሆይ ዙፋን ግን ዘላለም ነው። ዛሬ በፍቅር እምቢ ብንለው ነገ ይፈርድብናል። መንግስቱ ዘላለማዊ ነው፣ ዘላለማዊ ነው። ይልቁን እሺ እንበለውና የተገለጠውን መገለጥ እንጠቀምበት። አሜን፣ እንጠቀምበት። ይህ እዚህ መገለጥ ጋር ስንግባባ ስንተዋወቅ፣ እኔ የምሬን ነው የምነግራችሁ። መገለጡ ወሬ አይደለም። መገለጡ የሆነ የትምህርት style አይደለም። መገለጡ ሕይወትና ክብር ነው። እግዚአብሔር ተገለጠልኝ ካለ አንድ ሰው ያ መገለጥ ሰውየው ከሆነ ቦታ ወደ ሆነ ቦታ አሸጋግሮታል ማለት ነው። ይሄ የመጨረሻው መገለጤ ነው። ስለዚህ ከዚህ መገለጥ ወደ ኋላ እንዳትሉ ተጠንቀቁ። እንዲያውም ይላል በኃጢአታቸው ጸንተው ይህን የተገለጠውን መገለጥ የሚያክፋፉ ሰዎች ምንም ዕብራውያን ስታጠኑ ማለት ነው በቃ ምንም መትረፊያ የላቸውም። ምክንያቱም እግዚአብሔር ሌላ መገለጥ የእግዚአብሔር የመጨረሻው መገለጥ የመጨረሻው ዘመን ነዋሪዎች ላይ እኔና እናንተ እጅ ደርሷል። ስለዚህ በዚህ መገለጥ ልክ መኖር ይሆን። ይህ መገለጥ እያንዳንዳችንን ሲቆጣጠረን ነገሮች ሁሉ ቦታ ቦታቸውን ይይዛሉ። ምክንያቱም መገለጥ ሳይኖር ሲቀር ነው ነገሮች ሁሉ የሚጨማመሩት። በሽታ ምናምን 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 በሉ መገለጥ ውስጥ ግቡ። መገለጡ ራሱ ነፃ ያወጣል። ይሄንን ነው ዛሬ እንድናገር እግዚአብሔር በውስጤ የሚለው ይሄን ነው። እኔና እናንተ የምንኖርበት ዘመን ከሁሉ ይበልጣል፣ ይበልጣል። በሚበልጥ መገለጥ ላይ የሚያንስ ህይወት መኖር የለብንም። በሚበልጥ የመገለጥ ዓለም መገለጡን የሚመጥን ህይወት መኖር አለብን። እሱ ነው ትክክለኛ ክብር፣ እሱ ነው ትክክለኛ ደስታ፣ እሱ ነው ትክክለኛ ንግስና። ከተገለጠው መገለጥ ጋር መቆም መቆም። ችግር ሊኖር ይችላል። ምንም ጥያቄ የለም። ችግር የለም። ችግር ስላለ ነው እኮ የመጣው እግዚአብሔር እዚህ ቦታ ነው። ችግር ስላለ ነው። ችግሮች እያሉ no ብሎ ከመገለጡ ጋር መቆም። ያ መገለጥ ራሱ ለችግሮች መልስ ይሰጣል። መልስ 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 ይሰጣል። ስለዚህ ለችግሮቻችሁ መልስ የሚሰጥ መገለጥ እንጂ ሌላ አካል መልስ መስጠት አይችልም። የዘመናችን ተወዳዳሪ የሌለው ብቸኛ እግዚአብሔር አለ የሌለ የሚባለው ሙሴን ሲያስነሳ እኮ ችግር የለውም። ሙሴ ቢወድቅ አለ ሌላ መገለጥ። ሶምሶን ቢወድቅ እኮ ሌላ መገለጥ አለ፣ reserve ችግር የለውም። ኢሳይያስ እኮ ቢስት ችግር የለውም፣ ሌላ መገለጥ አለ። ከኢየሱስ ውጭ ግን ብንሆን ሌላ መገለጥ ሙሴ እኮ በምድረ በዳ ቢቀር ኢያሱ ይዞት ተሻገረ ሌላውን ሕዝብ፣ ምንም ችግር የለም፣ ሌላ አለ። ይሄ ግን እግዚአብሔር ያ ሁሉ የተገለጠበት፣ ይሄ ግን ሌላ አለ ብለን የምንኩራራበት አይደለም። በፍጹም አለ ብለን የምንዝናናበት አይደለም። ይህ የመጨረሻው ነው የሚለው፣ የመጨረሻውን አለ የሚለውን ተንከባክቦ ያኖረውን ውዱን አይን አይኑን የሚያየውን በግ አምጥቶ ነው የገደለው። ይህን ቸላ ብንል የምናመልጥበት ሌላ ማምለጫ ዛሬ ይሄን እንድናገር ነው እግዚአብሔር መንፈስ ቅዱስ ውስጤን የሞላው። አመሰግናለሁ። እግዚአብሔር ይባርካቸው።